አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ እግዚአብሔር ጸጋው እግዚአብሔር ቸርነቱ ያግዘን ያግዛችሁ እያላችሁበት በክርስቶስ ስም በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ ሰላም ለእናንተ ይሁን። እግዚአብሔር ከክፉ የጠበቀን በምሕረቱ የተቀበለን ስሙ ብሩክ ይሁን። ቤተሰቦቼ ወደ ትምህርቴ ከመግባት በፊት እንደተለመደው የዚህ ትምህርት ቤተሰብ መሆን እንድትችሉ ትምህርቱ ቅርብ ሆኖ እንዲቀመጥላችሁ subscribe የሚለውና የደወል ምልክቱ ላይ all የሚለውን መጫን እንዲሁም ደግሞ ሀሳባችሁን፣ ጥያቄያችሁን፣ መልእክታችሁን ከማስቀመጥ ጎን የምትማሩበትን ትምህርት ደግሞ ለሰዎች ማካፈል መንፈሳዊ ግዴታ እንዳለባችሁ ማስገንዘብ እወዳለሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ ስላልተመለሱ ጸሎቶች ነው የምንማረው። አንድ የክፍለ ሀገር ልጅ ነው። እዛው ሀገር ቤት በልጅነቱ የሚወዳት ልጅ አለች። እችን ልጅ ለማግባት በጣም ይፈልጋል። ሲገናኙ በቃ እንደው ሳይጨርሱ ትምህርታቸውን እንዲጋቡ ሁሉ ይፈልጋሉ። የክፍለ ሀገር ከተማ ውስጥ ነው የሚኖሩት እና ጓደኞች አሏቸው፣ እሷም እሱም እና ይፈልጋሉ። ብቻ ብዙ ደግሞ ይጸልያሉ። ሰንበት ተማሪዎች ናቸው። በትጋት ወደፊት ስለሚገጥማቸው ሕይወትና ፍቅር አብዝተው ይጸልያሉ፣ ጾም ይጾማሉ። እንዲህ እያደረጉ በትጋት እየኖሩ እያለ እሷ ቤተሰቦቿ ወደ አዲስ አበባ ሄዳ እንድትማር ያደርጓታል። እንግዲህ አብረው የጸለዩ የተጉ ያሉ ልጆች ናቸው። ግድ ቤተሰብ ስላላት ገና 18 ዓመትም ስላልሞላት ወደ አዲስ አበባ ትመጣለች። አዲስ አበባ ዘመናዊ ከተማ ነው፣ ትማራለች። ከዛ ቀስ እያለች መጥፋት መጥፋት ስልኩም ምኑም ቀረ። በጣም ይዋደዳሉ እንዳልኳችሁ በፍቅር እሷ ካለሷ ውጭ ሌላ ዓለም የለውም። እግዚአብሔርም እንደሚሰማው እርግጠኛ ነው። አብዝቶ ይጾማል፣ ይጸልያል። እና ቆይታ ቆይታ የምታውቀው እዛ አብረው ያደጉበት ከተማ ውስጥ የምታውቀው እሱ ወደፊት ሚዜ ይሆናል ብሎ የሚያስበውን ልጅ እንዳገባች መልእክት ትተውለታለች። ከዚህ በኋላ ልጁ ጸሎት የሚባል ነገር አልጸልይም፣ ጾምም አልጾምም፣ እግዚአብሔር አይሰማም ብሎ ተስፋ ቆርጦ ቁጭ አለ እና ጸሎት ከጸሎት ዓላማ ወይም ከግንዛቤ ውጪ ስንጸልየው ምናልባት ፈተና ሊሆን ይችላል። ጸሎት ግንዛቤውን ይዘን ለምንድን ነው የምንጸልየው፣ ምንድን ነው የጸሎት ሐሳብ ቢለው ሳይገባን ምንጸልይ ምንጾምም ከሆነ እንደተባለው መንገድ ላይ ይቋረጣል። እኛ የምንጸልየው የምንፈልገውን ነገር ሁሉ ሰማይ ላይ እንዲከናወን ሳይሆን የሰማዩ ሐሳብና ፍቃድ በሕይወታችን እንዲከናወን ነው። እግዚአብሔር የሚለው ነገር እንዲሆን እንጂ እኛ የምንለው ነገር ሁሉ እንዲሆን ብለን ምንጾምና ምንጸልይ ከሆነ የሰማዩ መንግስት የሕፃን ጨዋታ ይሆናል ማለት ነው። እና እግዚአብሔር አንዳንዴ በማናውቀው ኪነ ጥበብ ጸሎታችንን ላይመልስ ይችላል። አብዝተን የፈለግነውን ነገር ላይሰጠን ይችላል። ብዙ ምክንያቶች አሉት። ብዙ ምክንያቶች ለምሳሌ ስሜታዊ የሆነ ሊሆን ይችላል። የመጀመሪያው ምክንያት በቃ ዝም ብለን ደስ የሚለን ነገር ተነስተን በስሜት እንጸልያለን። በደብረ ታቦር ላይ ጴጥሮስ ለአንተም ለነ ሙሴም ለእኛም ዳስ እንስራ እንዳለው አይነት ማለት ነው። ያ ጸሎት አልተሰማም። ስሜታዊ ጸሎት ሁሉ አይሰማም። አንዳንዴ በስሜት ሆነን የምንጸልየው አለ እና ላይሰማ ይችላል። ሌላው ደግሞ በክፉ የምንለምነው ጸሎት አይሰማም፣ መልስ አያገኝም። አሳየኝ የዚህን ሰው የዚችን ሴትዮ ጉድ መጨረሻ አሳየኝ ብለን የምንጸልየው ጸሎት ያዕቆብ በመልእክቱ ምዕራፍ 4:3 ላይ ትለምናላችሁ በክፉ ስለምትመኙ አትቀበሉም ይላል። እነዚህ ሁለተኛ ምክንያት ደግሞ በክፉ ስለምንለምን እግዚአብሔር ጸሎታችንን አይቀበልም። ሌላው በጋብቻ ቃል ኪዳን ውስጥ ሆነን የምናመነዝር ከሆነ ጸሎታችንን እግዚአብሔር እንደማይሰማ ደግሞ ሶስተኛ ላይ ይነግረናል። ሚልክያስ 2:2 አንብቡ። ጴጥሮስም በአንደኛ መልእክቱ ምዕራፍ 3:7 ላይ ከሚስቶቻችሁ ጋር በማስተዋል ጸሎታችሁ እንዳይከለከል ይላል። ጸሎታችን እንዳይከለከል ከትዳራችን አጋር ጋር በፍቅር በሰላም በማስተዋል መኖር እንደሚገባን ያሳያል። ጸሎትን የሚከለክለው አንዱ የትዳር አጋርን እየረበሹ እያወኩ መጸለይ ነው።
ሴትም ሆነ ወንድ ጸሎት ይከለከላል። ለምንድን ነው የማልሰማው የምትሉ ሰዎች ምንል ሰዎች መንገዳችንን በደንብ ማየት አለብን። ሌላው አራተኛው ጸሎታችንን እንዲከለከል የሚያደርገን ምክንያት ይቅር አለማለት። በቃ ዝም ብለን እኔ ነገር መተው አልችልም፣ ከተቀየምኩኝ ሆዴ እሺ አይለኝም እያለን ግን ጸሎት አይቀርብንም፣ ቅዳሴም ሱባኤም አንቀርም። ከንቱ ድካም ነው። ጌታችን እንዳስተማረን ጌታ ኢየሱስ ክርስቶስ ሰው ይቅርታ ሳይጠይቅ ወይም ይቅርታ ሳይሰጥ በፍጹም ወደ እግዚአብሔር መንግሥት ጸሎቱ እንደማይደርስ ይነግረናል። ማርቆስ 11:25 ላይ በመጀመሪያ እናንተ የበደላችሁትን ይቅር በሉ የሰማዩ አባት በደላችሁን ይቅር ይላችኋል ይላል። እና በዚህ የተነሳ ቂመኞች ስንሆን ጸሎታችን ይያዛል ማለት ነው። ይሄ አንዳንዴ የውሃ ቧንቧ በተለያየ አይነት ቆሻሻና ዝገት ሲዘጋ ውሃውን እንደሚገድበው የእግዚአብሔር የምሕረት ውሃ በሕይወታችን እንዳይፈስ አሁን የምንላችሁ ነገሮች የሕይወታችንን መንገድ ዘግተው ይቆማሉ ማለት ነው። ሌላው ስድስተኛው ነገር የተራበውን ስደተኛውን ምስኪኑን ምግብ መከልከል። መቼም እንዲህ የሚያደርግ አለ ትሉኝ ይሆናል፣ ግን በጣም ብዙ ሰው አለ የሻገተ እንጀራ የሚሰጥ፣ የተበላሸ እንጀራ የሚሰጥ። ለምሳሌ የባሏ ዘመዶች ቤት ውስጥ ካሉ እነሱ በመኖራቸው የምትበሳጭ ሴት የበሰበሰ ምግብ ትሰጣቸዋለች። የሚስቱን ዘመዶች ለማበሳጨት እንደዚሁ። ድሃና ችግረኛ ሲለምን የድሃን ጩኸት የማይፈልጉ ሰዎች አሉ፣ ዘግተውት የሚሄዱ። የእግዚአብሔር ቃል እንደዚህ ይላል፣ የድሃውን ጸሎት እንዳይሰማ ጆሮን የሚደፍን ሰው ራሱ ይጮኻል አይሰማለትም ይላል ምሳሌ 21:13 ላይ። የድሃውን ጩኸት እንዳይሰማ ጆሮን ይዘጋል፣ እግዚአብሔርን በሰማይ ጆሮን ይዘጋበታል ማለት ነው። ስለዚህ ፈጠን ብሎ ለጆሮ መክፈት ያስፈልጋል። ለቸገረው መስጠት፣ እርዳታ ለሚፈልግ ሰው ማካፈል፣ ለማይለምንም ለሚለምን ብቻም አይደለም፣ እያሸተቱ መርዳት ያስፈልጋል። እየሰሙ ብቻ አይደለም። ክርስቲያን የክርስቶስ ልብ ያለው የሰውን ችግር ከትከሻው፣ ከጃኬቱ፣ ከሹራቡ ማሽተት አለበት። ይሄ ሰው ተቸግሯል ማለት ነው ብሎ ማሰብ አለበት። ስንት ሱፍ የለበሰ ችግረኛ ጦም አዳሪ እንዳለ ታውቃላችሁ። ስለዚህ እንደዚህ አይነት ልብ ሳይኖረን ሲቀር ጸሎታችንን ይከለክለዋል እግዚአብሔር ማለት ነው፣ ወይም አይመልስም። ይህም በደንብ ማወቅ አለብን። ሌላው ጸሎታችንን አንዳንዴ እንዳይመለስ የሚያደርገን ጸሎት ወዲያ ተግባር ወደዚህ ይሆናል ማለት ነው። ጸሎቱን እንጸልያለን፣ ተግባሩ ላይ ግን የለንበትም። ለምሳሌ በትምህርት ጎበዝ አድርገኝ ብለው ይጸልያሉ ወጣቶች፣ ጥናት ግን አያጠኑ። ያለ ጥናት ጎበዝ መሆን አለ? የለም፣ የለም። ደብተር ይዞ ነው፣ እስክሪብቶ ይዞ ነው፣ መጽሐፍ ገልጦ ነው ጎበዝ አድርገኝ ተብሎ የሚጸለየው። አያችሁ፣ ፍላጎቱ አለ፣ ስርዓት ግን የለም። ስለዚህ እግዚአብሔር ጸሎታቸውን አይሰማም። በጣም እንጀራ ስራ ፈልጋለሁ፣ መኖር ፈልጋለሁ ብለው ይጸልያሉ፣ እንጀራ ስጠኝ ብለው ይጸልያሉ፣ ስራ ግን አይወዱም። በገቡበት ቦታ እንደታከታቸው ይባረራሉ ከስራ። ባለፈውም ይህን ትምህርት አይተናል። የስንፍና መንፈስ የመታቸው ሲነኩት የሚጸየፉ በቃ ደረጃ አይደለም ብለው የሚያስቡ ግን እየተራቡ የሰው እጅ እያዩ ያሉ ሰዎች አሉ። እግዚአብሔር እንጀራን ሲሰጥ ጎንበስ ብሎ መስራት፣ አፈር መዝገን ያስፈልጋል። መስራት ይፈልጋል። እንጀራ አፈር ውስጥ ነው ያለው። ታርሶ ተቆፍሮ ነው እንጀራ የሚወጣው። ተግባርና ጸሎት ቃላት ካልተገናኙ ምንም መልስ የለም ማለት ነው። ይህም በሚገባ ማሰብ ያስፈልጋል። ጤና ስጠኝ ብሎ ሰው ይጸልያል። ጤና ስጠኝ፣ እድሜን አርዝም። ይሄው ሰው ደግሞ ጮማ አይቀረው፣ ጨው አይቀረው፣ ስብ አይቀረው፣ ስኳር አይቀረው፣ አልኮል አይቀረው፣ ወይም ጤና ስጠኝ እየጸለየ ያፈርሳል ማለት ነው። በምግቡ በጤና ጸሎቱ ተግቶ እንደገና በምግቡ ደግሞ ያፈርሰዋል። አይሆንም። እግዚአብሔር በአመክንዮ ነው የሚሰራው። የማይሆን ነገር አያደርግም። ሞኝ አምላክ አይደለም። ትንሽ እጅን መሰብሰብ ያስፈልጋል። አትክልቱን መብላት፣ ስፖርቱን መስራት፣ ጤነኛ ሆኖ መንቀሳቀስ፣ እነዚህ እነዚህ ነገሮች ማድረግ ያስፈልጋል። ጤናን የፈለገ ሰው ጤናውን መጠበቅ፣ ክትትል ማድረግ፣ ሕክምና ቦታ ሄዶ መሄድ የሚገባው ጸበልን ቦታ ከሄደ ራሱን ብቻ በተሰጠው ነገር በትጋት መጠበቅ አለበት። ሌላው በአብዛኛው ያላገባው ሰው ትዳር ስጠኝ ብሎ ነው የሚያስበው።
ግን ሚስት እንዴት እንደምትያዝ ምንም እውቀት የለውም፣ ዝግጅትም የለው። በቃ ሚስትና ባል አልጋ ላይ ለመውደቅ ብቻ የሚፈላለጉ የሚመስለው ሰው አለ። ስለዚህ እግዚአብሔር ካልተሰራ ልቡ ያዘገየበታል ትዳሩ። ባል ስጠኝ ብላ የምትጸልየዋም እንደዚሁ ነው። እግዚአብሔር ካልሰራው ልቧን ባል እንዴት ይያዛል? በደመ ነፍስ እንደ ልብ አይደለም። ስለዚህ እግዚአብሔር ያዘገየዋል፣ ቢመጣም ይበላሻል። ስለዚህ ልብን እንዲሰራ እግዚአብሔር ስለሚፈልግ የምንለምነውን ሁሉ ባል አይሰጥም። ከሌን ማግባት እፈልጋለሁ ሞቼ ይገኛለሁ የሚል ደግሞ አንድ ወጣት ፍቅር ይዞት፣ እብድ ፍቅር ይዞት ማለት ነው። ክርስቲያን ጥሩ አገልጋይ ነው። እንደው ጌታ አንተን ወድሃለሁ፣ ልጅቷን ወድጃታለሁ፣ ፈቃድህ ከሆነ ስጠኝ፣ ከፍቃድህም ካልሆነ ስጠኝ ብሎ እንደጸለየ አንብቤያለሁ። እና እንደዚህ አይነት ስሜታዊነት እያችሁ እንዲህ አይነት አምላክ የለንም። ሰው በስሜት የሚጠመዝዘው እጅ ያለው አምላክ የለንም። አይደለም አምላክ ልጄ እንኳን እኔ በስሜት አያስተዳድረኝም፣ በምክንያት ነው የማኖረው ልጄን። እና እንደዚህ አይነት ስሜታዊ ጸሎቶች ተሰሚነት የሚጎላቸው ናቸው። ልጆች ስጠኝ ብሎ የሚጸልይ አለ። ልጅ እንዴት ማሳደግ እንደሚገባ ወንድም እንደ አባት ሴትም እንደ እናት ግን ራስን ክህሎትን ማሳደግ ላይ ትኩረት የላቸው። ልጅ ማቀፍ፣ አቅፎ ፎቶ መነሳት፣ እንጀራ በእንጀራ ክርስትና ላይ በእንጀራ ማንከባለል ብቻ አይደለም ልጅን መውለድ ማለት። ለዛ ራሳቸውን ካላዘጋጁ እግዚአብሔር ልጅን አይሰጥም፣ ያሰቃዩታል። ሰው አለ እውቀት ምንም ነገር አያደርግም። ስለዚህ ጥበብ የሌለችው ኑሮ ጸሎት ብቻውን ያለ ተግባራዊ ሁኔታ መልስ አያገኝም። ሌላው በጣም አስገራሚ ነገር ልንገራችሁ። የማንፈልገውን መተው የምንፈልገውን በተለይ ሱስ ሊሆን ይችላል፣ መተው የምንፈልገው ነገር አለ። ግን ወደዛ እየሄድን ነው የምንጸልየው። ሰውየው ከጠጅ ስርዓት እንዲገላግለው ጠጅና ጠላ ይወዳል፣ ይለምናል። እና ጠዋት ተነስቶ ጠጅ ቤት እያመራ እየሄደ እባክህ ወደዛ ጠጅ ቤት እንዳልገባ እርዳኝ ብሎ ጸለየ። እየሄደ ነው። ከዛ ገባ። ቁጭ እንዳለ እባክህ ጌታዬ ጠጅ እንዳላዝ እርዳኝ አለ። ጠጁ መጣ። ጌታዬ እንዳልጠጣ ጠብቀኝ አለ። ግን አነሳና ጠጣ፣ ሰከረ። አሁን ይሄ ሰው እየጸለየ ነው የሚባለው? አሁን ይሄ ሰው እየጸለየ ነው፣ ግን እየጸለየ ነው ወይ? ይሄ ሰው እኔ ነኝ፣ እናንተ ናችሁ። በብዙ ህይወታችን ውስጥ እንደዚህ ነው። በብዙ ነገራችን ውስጥ እንለምነዋለን፣ ግን ተግባራዊ አናደርገው። መለወጥ ፈልጋለሁ፣ መለወጥ ፈልጋለሁ። አመፀኞች ወደ ሞሉበት ቦታ ደግሞ ተነስተን እንሄዳለን። ቃልህን መስማት ፈልጋለሁ እንላለን። 24 ከ24 ሰዓታችን 3 አራተኛውን ሰዓት የዓለምን ዲስኩር፣ ሰይጣናዊ ሙዚቃ ስንሰማ እንውላለን። ምንም ችግር የለብንም። ግን ቃል ስንሰማ ደግሞ ጌታ መለወጥ ፈልጋለሁ እንላለን። እንዲህ አይነት ጸሎት የመከነ ጸሎት ይባላል። ጸሎቱ ጸሎት ነበር፣ ግን የመከነ ነው። ጸሎት አጥንት ይፈልጋል። ሰማይ የሚደርስ ትልቅ ኃይል ነውና መሄድ አለበት። አቅም ይፈልጋል። አቅም ያ ደግሞ ውሳኔ ነው። እግዚአብሔር ጋር ለመኖር መወሰን ነው። መንኮራኩር በጣም በትልቅ ኃይል የሚገፋት power አይደል ወደ ላይ የሚወስዳት። የጸሎት ትልቁ ኃይል ውሳኔ ነው። ከእግዚአብሔር ጋር ለመኖር መወሰን፣ በትክክል የምኖረውን ለመኖር መፈለግ ነው። እና ጸሎት በጣም አስገራሚ አስገራሚ ትምህርቶች አሉት። ምንድነው አንድ መጽሐፍ ላይ ያነበብኩትን ላንብብላችሁ። ውሃው እንዳይፈስ እጸልያለሁ፣ ቧንቧውን ግን ከፍቻለሁ። ውሃው እንዲፈስ ጸልያለሁ፣ ቧንቧውን ግን ዘግቻለሁ ማለት ነው። እንደዚህ አይነት ሰዎች ተግባራቸው ሌላ፣ ጸሎታቸው ሌላ አይሆንም። እና የምንጸልያቸውን ጸሎቶች በደንብ ማወቅ፣ ለምን እግዚአብሔር ከጸሎታችን እንደራቀ ማየት በእነዚህ ትምህርቶች ውስጥ ያስፈልጋል። እግዚአብሔር እናንተና ቤታችሁን ይባርክ፣ ከክፉ ሁሉ ይጠብቃችሁ። ቸርነቱን ምሕረቱን ከኛ ያላራቀ የአባቶቻችን አምላክ የእኛም ልጆቻችንም አምላክ እግዚእነ ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ብሩክ ምስጉን ይሁን። የእናታችን ቅድስተ ቅዱሳን የእመቤታችን በረከት የሚደርብን፣ ክፉ አይንካችሁ። ቤተሰቦች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ደህና እደሩ።